ውድ የቲክቶከር ጆን ዳንኤል family ዎች እንኳን ደስ አላችሁ ማለት ፈልጋለሁ። በቅድሚያ የዛሬው የፍርድ ቤት ውሏቸው ጥሩ ፍንጭ ያየንበት፣ ጥሩ ነገር ያየንበት ውሎ ነበረ። ምክንያቱም እነ ጆን ዳንኤል በሽብር ወንጀል እንደተጠረጠሩ ታውቃላችሁ። So ይህንን ነገር ፍርድ ቤቱ ውድቅ ማድረግ ችሏል። በዚህ ሊጠረጠሩ እንደማይገባ የነ ጆን ዳንኤል ጠበቃ በከፍተኛ ሁኔታ ሲከራከር ነበረ። በሽብር ወንጀል ሊጠረጠሩ እንደማይገባና plane ኑ በመዘግየቱ የተነሳ ያለመግባባት እንደተፈጠረ በደንብ በማስረዳት ከዚህ በኋላ እነ ጆን ዳንኤል በሽብር ወንጀል እንደማይጠረጠሩ ሙሉ በሙሉ አሳምኜ እነግራችኋለሁ። So ይሄ በጣም ደስ የሚል ነገር ነው። በጣም የሚያሳዝነው ነገር ደግሞ በውጪ ሆነው እንዲከራከሩ የዋስትና መብታቸው ለጊዜው አልተፈቀደላቸውም። እንዲሁም ደግሞ ፖሊስ የጠየቀው የ14 ቀን ምርመራም ለፖሊስ ተፈቅዶላቸዋል። የዛሬ ውሎ ይሄንን ይመስላል። በዛሬ ውሎ ደስ የሚል ነገር አይተናል። ስለ ሁሉ ፈጣሪ ይመስገን ማለት እንወዳለሁ። ስትጸልዩ የነበራችሁ፣ ጥሩ ነገር ስትመኙ የነበራችሁ ሁላችሁ እንኳን ደስ አላችሁ ማለት እወዳለሁ። በሰራው እንደ ስራው ለሰው ሁሉ ይከፍላል አይደለ አምላክ። እንግዲህ ከዚህም በኋላ እግዚአብሔር ይሁናቸው፣ እናንተ ጸልዩላቸው። አሁንም ስለ ጆን ዳንኤል ጥሩ ጥሩ ቪዲዮዎችን በመስራት ከዚህ በፊት የሚሰሯቸውን ጥሩ ስራዎች፣ የ charity ስራዎችን እንዳለ እያመጣችሁ ቪዲዮ እንድትሰሩ ጠይቃችኋለሁ። አሁንም የዚህ ልጅ መልካምነት እንድታሳዩ በፍቅር ጠይቃችኋለሁ። ባጭሩ የዛሬ ውሎ ደስ ይላል፣ ደስ ይላል። ጥሩ ነገር ያየንበት ውሎ ነው። So ከዚህ በኋላ እነ ጆን ዳንኤል ትልቅ ክስ ይጠብቃቸዋል ብዬ ተስፋ አላደርግም። እንኳን ደስ አላችሁ ማለት እንወዳለሁኝ። ይህን ቪዲዮ ሁላችሁም like አድርጉ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ የደወል ምልክቱን አብሩ። በሌላ ቪዲዮ ተመልሼ እስክመጣ ድረስ ቸር ቆዩ። Peace።
እንዴት ነሽ? ደህና ነሽ? ና አባት ያስተርጉምላት አንዴ። ቤት ኪራይ ስንት ነው?
ቤት ኪራይ meeqa ብር? 500 ብር ነው።
አስቤዛ ስንት ነው በላት።
Sagale maala inte maati sagale? ካገኘን ዳቦ ነው እንበላው፣ እየለመንን ነው፣ ከሆቴል ነው እንበላው።
ይኸው ይሄ የአንድ ዓመት የቤት ኪራይና ይሄ ደግሞ ለአስቤዛ። ና ቤቢዬ፣ ና ልሳምን።
ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዛ።